አፍሪካ እምቅ የተፈጥሮ ሀብት ያለው አህጉር ቢሆንም ላደጉ ሀገራት መጠቀሚያ ከመሆን ባለፈ ሀብቱ ጥቅም ላይ አልዋለም። የዚህ ዋናው ችግር አፍሪካውያን በጋራ ለመልማት የሚያስችላቸውን ቀጠናዊ ትስስር አለመፍጠራቸው ነው። አንድ የአፍሪካ ሀገር ከሌላው የአፍሪካ ሀገራት ጋር እርስ በርስ የሚያደርጉት የንግድ ልውውጥ እጅግ አናሳ መሆኑንና መሻሻል እንዳለበትም የምጣኔ ሀብት ምሁሩ አቶ ዘመዴነህ ንጋቱ ይናገራሉ።
ዛሬ ይሄ inter Africa trade ወይም አፍሪካ ከአፍሪካ፣ አንድ አፍሪካ ሀገር ከሌላ አፍሪካ ጋር የሚነግደውን በምናይበት ጊዜ በአጠቃላይ አህጉሩ ከሚነግደው total ላይ ከ13 ከ14% አይበልጥም። በጣም ትንሽ ነው ማለት ነው። So ማለት አፍሪካ እርስ በራሳችን አንነግድም ማለት ነው። ይሄ መሻሻል አለበት። Europe ን ያየን እንደሆነ within EU, European Union ውስጥ እርስ በራሳቸው የሚነግዱ ወደ 70 60 70% እርስ በራሳቸው ነው የሚነግዱት። ስለዚህ የእነሱንም ምሳሌ እዛ ለመድረስ ጊዜ ይፈጅብናል። ግን at least የእነሱን አይነት ከነሱ ትምህርት ወስደን አፍሪካም እንደዛ መድረስ አለብን የሚል፣ አሁን ለምሳሌ ይሄ Africa Continental Free Trade የሚባለው በቅርብ ጊዜ አገሮች ሁሉ ratify ያደረጉት ሙሉ በሙሉ ስራ በሚውልበት ጊዜ ምናልባት እዛ ደረጃ፣ ዛሬ ግን በጣም ደካማ ነው።
የአፍሪካ ሀገራት የኢኮኖሚ የጋራ ተጠቃሚነታቸውን ለማሳደግም የነጻ ገበያ አጽድቀዋል። ይህም በቅርቡ ስራ ላይ እንደሚውሉና ሀገራቱ ያለምንም ገደብ የንግድ ልውውጥ የሚያደርጉበትና እርስ በርስ ኢኮኖሚያዊ ትስስራቸውን በማጠናከር ረገድ ጉልህ ድርሻ እንደሚኖረውም የምጣኔ ሀብት ምሁሩ ገልጸዋል።
አፍሪካ ሀገሮች ratify ያደረጉት የአፍሪካ Continental Free Trade የነጻ ገበያ የሚባለው ስራ ላይ እየዋለ ነው። ገና አዲስ ነው፣ ግን ስራ ላይ ሊውል ነው። ስለዚህ 54ቱም ሀገሮች ኮታ ሳይኖር፣ tax ሳይኖር፣ ምንም አይነት barrier ሳይኖር መነገድ የምንችልበት ሁኔታ ነው። የረጅም ጊዜ እቅድ ነው። ጥሩ positive step ነው። 13 14% ቷን ወደ 25፣ 30፣ 40 ማድረስ ከፈለግን እንዲህ እንዲህ ያሉ እንደ Africa Continental Free Trade አይነት ነገሮችን ስራ ላይ እንዲውሉ ማድረግ መቻል አለብን። ይሄ የሚፈልገው ደግሞ የመሪዎችን determination፣ ቁርጠኝነት፣ የእያንዳንዱ አፍሪካ ሀገር ቁርጥ ሆኖ ስራ ላይ እናውላለን።
በተለይም የአፍሪካን ኢኮኖሚያዊ ትስስር ለማጠናከር መተማመን የሚፈጥሩ ተግባራዊ እንቅስቃሴዎች ሊኖሩ እንደሚገባም አስረድተዋል የምጣኔ ሀብት ምሁሩ።
ህዳሴን ግድብ እንውሰደው። ህዳሴ ግድብ yes ኢትዮጵያ ነች የሰራችው፣ ፋይናንስ ያደረገችው፣ ሁሉን ያደረገችው። ግን ማንም የሚጠቀምበት ቀጠናው በሙሉ ነው። East Africa፣ Horn of Africa all the way ከግብፅ ድረስ ያየሽ ስንተሳሰር benefit ኡን በምናሳይበት ጊዜ resistance ኡ ይሄ አይ አልፈልግም የሚለውንም ይቀንሰዋል ማለት ነው። እንዲህ እንዲህ ያሉ በሚኖሩበት ጊዜ hopefully እንደ European Union 67% እርስ በራሳችን ንግድ እንነግዳለን ማለት ነው።
የአፍሪካ ሀገራት እምቅ የሆኑ የተፈጥሮ ሀብት ቢኖራቸውም እሴት ከመጨመር አንጻር ያልተሰራበት በመሆኑ ማግኘት ያለባቸውን ጥቅም እንዳያገኙ አድርጓቸዋልም ብለዋል።
ዓለም ውስጥ በጣም የሚፈለጉ natural resource በብዛት የሚገኘው አፍሪካ ውስጥ። ለምሳሌ ይሄ mobile phone ከአፍሪካ የሚመጣ platinum፣ tantalum ምናምን ብዙ raw material ኦች ከአፍሪካ ባይወጣ ኖሮ ይሄ cellphone ዛሬ አይኖርሽም። እኔም አንቺም mobile phone አይኖረንም። ምንድን ነው ግን እያደረግን ያለ ነው? ጥሬውን ነው የምንልከው ከ DRC። አሁን DRC ኮንጎ ይሄ cellphone ከሚጠቀማቸው raw material 60% ከአንድ ሀገር ነው፣ ከ DRC ነው የሚመጣው። DRC ግን ድሃ ከሚባሉት ሀገሮች ዓለም ውስጥ አንዷ ነች። በ natural resource በጣም እድለኛ የሆኑ ሀገሮች አሉ። እነሱ ደግሞ ይሄ beneficiation ይባላል። ለምሳሌ ወርቅ ከመሬት አውጥተሽ የወርቅ refinery አገር ውስጥ መሰራት አለበት። Tantalum፣ platinum፣ zinc ሁሉም ዚምባብዌ ፕላቲነም የሚባል ትልቅ በጣም expensive የሆነ raw material አንድ refinery የለም እዛ። ዛምቢያ copper በዓለም ውስጥ ሁለተኛዋ ትልቅ ሀገር ነች። Copper የሚባለውን ይሄ ለኤሌክትሪክ ምናምን የሚሰራበት አንድ refinery የለም። ስለዚህ ምንድን ነው ዋናው concept? Value addition transformation፣ structural transformation ለማምጣት የሚችለው እንዲህ እንዲህ ያሉ ነገሮች ስናደርግ ነው።
35ኛው የአፍሪካ የመሪዎች ጉባኤ በአዲስ አበባ መካሄዱም ለከተማዋ ኢኮኖሚያዊ እድገት አስተዋጽኦ የጎላ መሆኑንም የምጣኔ ሀብት ምሁሩ ተናግረዋል።